ውስጡን ማንበብ መረዳት ከባድ ነው የሰው ልጅን። ወገን አንድ ነገር ልላችሁ ፈልጋለሁ። እንዴት ሰው ሰውን ወክሎ ስለ ሰው ያብራራል፣ ስለ ሰው ይገልጻል? እከሌ ይወደኛል አይባልም። እከሌ ትወደኛለች አይባልም። እኔ እወደዋለሁ ነው የሚባለው። ምክንያቱም የሰው ልጅን ውስጡን ማወቅ ማንበብ ትንሽ ይከብዳል። አንተ እኮ አብልተ አጠጥተ ፍቅር አሳይተ ሊጎዳ ይችላል፣ ሊገል ይችላል። አያችሁ አይደል? ሴጣንን እኮ ባላችሁ ሃይማኖት መከላከል ትችላላችሁ። ሁለቱም በሚዛን ልኬት አይቼው ባህሪው ነው። የሰው ልጅን ባህሪ ከሰይጣን በጣም የረቀቀ ነው፣ ከባድ ነው። ሰይጣንን እኮ ባላችሁ ሃይማኖት ትከላከላላችሁ። የሰው ልጅን ባህሪስ ፍቅር ሰጥታችሁት እኮ በገንዘብ ትታሎ ነገ ጠዋት ሊደፋችሁ ይችላል። ግን የሰው ልጅ ለሰው ልጅ መድኃኒት ነው። ሁሉም አይደል፣ ተጠንቀቁ ነው። ስለ ሰው ሰውን ወክላችሁ ሰውን መግለጽ ትንሽ ይከብዳል። አንድ ምሳሌ ልንገራችሁ። በአንድ ወቅት አጠና ሻጭ ነው። አጠናው ያልቅና በጫካ ይገባና እየቆረጠ እያለ አንበሳ ይመጣበታል። ይህ ግለሰብ ከአንበሳው መንጋጋ አንዳችም የሚያመልጥበት መንገድ አልነበረም። ስለዚህ ቆሞ ማየት ነው። አንበሳውም አጠገቡ ደረሰ። ታዲያ አንበሳው አጠገቡ ሲደርስ ቀጥታ አልበላውም። ይህ ግለሰብ አንበሳውን አትኩሮ እያየው ስለነበረ ፊቱን እያነበበ ነው አንበሳው። ታዲያ ይሄ ግለሰብ አንበሳ አጠገቡ ጋር ደርሶ ካልበላው ሊረዳ የሚችለው እንደማይበላው ነው። አያቸው አይደለ ስህተታችን። ታዲያ አጎንብሶ ለፈጣሪ ምስጋና እያቀረበ እያለ አንበሳውም ይንበረከክና ፈጣሪ ሆይ ርቦኝ ስለነበረ ራቴን ስለሰጠኝ thank you God ይልና ይህን ግለሰብ ይመገበዋል ማለት ነው። አያቸው አይደል? ይሄ ምሳሌው በአንበሳ ተመስሎ እንጂ ሰጥቷችሁ ከበደ፣ አየለች፣ አስቴር ልትሆን ትችላለች። ውስጧን ማወቅ ከባድ ነው። ውስጡን ማንበብ መረዳት ከባድ ነው። የሰው ልጅን ብችሉ ተጠንቀቁ። ለማንኛውም ቪዲዮ ከተመቻችሁ like ኣችሁ እንዲሁም favorite እያደረጋችሁ ሀሳብ አስተያየታችሁ የምጨምረው የምቀንሰው የአፍ ወለምታም ካለ comment ላይ እያስቀምጣችሁልኝ በቀጣይ ባበደ ቪዲዮ ተመልሼ እስክመጣ ድረስ ከወዲሁ የተሰናበትኳችሁ መልካም ጊዜ።